ደህና አደራችሁ። እንኳን ወደ እግዚአብሔር ቤት በሰላም መጣን። የእግዚአብሔር ምሕረት፣ የእግዚአብሔር ደግነት፣ የእግዚአብሔር መልካምነት፣ ታማኝነት፣ ሃሌሉያ። እኛንም እሱ ራሱ የሰጠንንም ልጆቻችንን ከክፉ ሁሉ እየከለለ እግዚአብሔር እዚህ አድርሶናል። ስለሚገባው እናመሰግነዋለን። ሃሌሉያ። የእግዚአብሔር ቃል በእግዚአብሔር በሕዝቡ ምስጋና መካከል ያድራል ይላል። እናንተ እንደ ወላጅ በቃ አብራችሁት ልትሆኑት የምትፈልጉት ልጅ እንደ ወላጅ dankbar የሆነ ልጅ ነው። ይሄ መልካም የሚያደርግ ልጅ ልጅ ነው። ልጅ ልጅ ነው አይደል? ልጅ ልጅ ነው። ግን በቃ ልታመልጡ አንዳንዴ ወዲያ ወዲህ ሳትሉ አትቀሩም። እና እኔ እግዚአብሔር በዚህ ስላስተማረኝ በእውነት እግዚአብሔር በእውነት በምስጋናችን ደስ ይሰኛል፣ ደስ ይለዋል። በቃ ማለት entspannt ሆኖ ያንን ይቀበላል እግዚአብሔር። ማጉረምረምን ደግሞ እግዚአብሔር አይወደውም። ለዚህ ነው እግዚአብሔር በቃሉ ላይ ሳታጉረመርሙ የሚለው። እግዚአብሔር በቃ የሕዝቡን ምስጋና ይወዳል። የሕዝቡን ምስጋና ማሽተት ይወዳል፣ ይወዳል። ሃሌሉያ። እግዚአብሔር አባታችን ሆይ እናመሰግናለን። በእውነት ስለሚገባ ነው አባባ የምናመሰግን። እኛ ሳንወድህ ወድህናል። እግዚአብሔር ሆይ በልጅ በክርስቶስ ኢየሱስ ለዘላለም ልጆች አድርገህናል። ጌታ ሆይ ከምን እንዳመለጥን እኛ እንኳን አናውቀውም። እግዚአብሔር ሆይ እኛ እንኳን በደንብ አልገባንም ከምን እንዳስመለጥከን፣ ወደ ምን አይነት ክብር እየመራህን ደግሞ እንዳለህ ገና አልገባንም። እግዚአብሔር ሆይ ግን እግዚአብሔር ሆይ ስለተገለጠልንም ስላልተገለጠልንም አንተ በልጅ በክርስቶስ ኢየሱስ በእኛ ላይ ስላፈሰስከው እግዚአብሔር ሆይ ፍቅርህ፣ ምሕረትህ፣ ደግነትህ፣ በረከትህ ሁሉ በጌታችን በኢየሱስ ክርስቶስ ስም ልናመሰግንህ ወደ ዙፋንህ እንመጣለን። ጌታ ሆይ በምህረትህ ወደ ደጆችህ እንገባለን። በምስጋና ወደ ደጆችህ እንገባለን። ሃሌሉያ። እልፍ አእላፋት መላእክት የሚያመሰግኑ እግዚአብሔር ከልጆችህ ግን የሚወጣውን ምስጋና ለመስማት ጆሮችህ ወደዚህ ስፍራ ያዘነበሉ አባታችን ደስ ብሎ እናመልክሃለን፣ እናመሰግንሃለን አባባ። ሃሌሉያ። ተመስገን እግዚአብሔር አባት ሆይ። ሃሌሉያ። ኦ ኢየሱስ ተባረክ። ሃሌሉያ።
እግዚአብሔር